እውነቱን ነው የምነግራችሁ። ልክ ብራና ሳይ እንግዲህ ጊዜው ከባድ ነው። የቤተ ክርስቲያን ቅርሳ ቅርሶች እየወጡ በአንድም በሌላ የሚሸጡበት ሁኔታ፣ በተለይ የውጭ ሀገር ሰዎች ይህንን በውድ ዋጋ ነው የሚገዙት። ከዛ ጠጋ ብዬ እንደውም ፖሊስ ሁሉ ልደውል ነበረ። ይኸውላችሁ በጣም ብዙ ነው በእውነት። ለካ እነዚህ ጥበበኞች የሉም ብለን ነው ብዙዎቻችን የምናስበው። እኔ አንድ ወቅት ላይ ወደ ትግራይ ክልል፣ ማነው አስታውስም፣ በትግራይ ክልል ላይ ሄጄ፣ መቀሌ አይደለም፣ አክሱምም አይደለም፣ እንደርታ፣ ተንቤን አካባቢ ላይ ሄጄ፣ ውድ ተመልካቾቼ፣ ተንቤን አካባቢ ላይ እንዲህ አይነት ሰው አግኝቼ እጅግ በጣም ተደስቼ ነው የመጣሁትና ከብዙ ዓመት በኋላ እንግዲህ 152 ገጽ አካባቢ ነው።
አድዋ፣ ስንት ገጽ ነው ያለው? 76 ቅጠል ማለት 76 ፍየል ማለት ነው።
ጊዜው በሉ ይኸውላችሁ ይሄ የምታዩት ብራና መጽሐፍ እንግዲህ 76 ፍየል ነው የፈጀው። 76 ፍየል ተበልቷል። ለማዲስ ሚዲያ ዩቲዩብ ቻናል ቤተሰቦቼ፣ አሁን የምገኘው እዚህ አባዶ አካባቢ የእግር መንገድ እያደረግኩ ሳለ ከሩቅ ሆኜ ይህንን የብራና መጽሐፍ ተመለከትኩና ይሄ ነገር ምንድን ነው ብዬ ወደዚህ ወደ መጽሐፉ ስቀርብ አባታችን አገኟቸው። አባታችን እስቲ ራሳቸውን ያስተዋውቁላችሁና ምንድን ነው ኃላፊነታቸው፣ ምንድን ነው ስራቸው የሚለውን ነገር በጣም እኔ ስለተደሰትኩም ስለተገረምኩም ነው። እንግዲህ በዚህ ዘመን ይሆናል የማይባል ነገር ለካ እየሆነ ነው ያለውና እስቲ አባታችን ራስዎትን ያስተዋውቁ።
በመጀመሪያ ይህንን ጥያቄ እንድታቀርብ ፈቃድ ስለሆነ አመሰግናለሁ። ስሜ አባ ገብረ ማርያም እባላለሁ። አድራሻዬን የማገለግለው አዲሱ ገበያ መድኃኔ ዓለም፣ ድልበ መድኃኔ ዓለም ይባላል። በትርፍ ሰዓት ይህንን ቆሎ ትምህርት እያለሁኝ አሁን ከቻልኩት ወደ 30 ምናምን ዓመት ሆኖኛል። ይህንን የተለያዩ መጻሕፍት፣ ገድላ ገድሎች፣ ድርሳኖች፣ የተለያዩ ሰዎችን የሚፈልጓቸው ለምሳሌ ቤተክርስቲያን ቅርስ እናጽፋለን ብለው የሚመጡ ሰዎች እጽፍላቸዋለሁኝ። ስለዚህ በዚህ ምክንያት ነው ይህን ወንድሜን አግኝቶኝ ለአንዱ ጓደኛ ጽፌለት እዚህ ያለ የቆመ ድርሳነ ሚካኤል ጻፍልኝ ብለኝ ጽፌ ሳመጣ ነው አሁን የተገናኘ ነውና፣ ስለዚህ ሌሎች በዚህ አጋጣሚ ካላችሁ የምትፈልጉ ከሆነ መጻፍ እንችላለን። ስንክሳር አለን፣ ድርሳነ አርባዕቱ አለን፣ ተአምረ ማርያም የዓመት ተአምረ 360 ተአምር የያዘ አለ። ሁሉ የተለያዩ የቤተክርስቲያን በሙሉ የግለሰቡ ታሪክ ከፈለጋችሁ ደግሞ እንጽፋለን። ስለዚህ በዚህ ምክንያት ይህንን የፍየል ቆዳ ነው እንደምታዩት፣ ይህንን የፍየል ቆዳ ነው። ከፍየል ቆዳ ውሃ ይነክራል፣ ይወጠራል፣ ይደርቃል። የራሱ መጥረቢያ ያለች ትንሽ መጥረቢያ በዛ ይፋቃል። ከተፋቀ በኋላ ደግሞ እንደዚህ ሆኖ እንደምንፈልገው ቅርጽ ይቀረጻል። ከዛ ይጻፋል። ይህንን ቀለም እንደምታዩት ይህንን ጥቁርና ቀዩ ከእጽዋት ነው የሚወጡት። ስለዚህ እጽዋቱ ደግሞ ብዙ ጥቅም ስላለው ለመድኃኒትም ይሆናሉ። ከዛም አልፈው ለዚህ ቅርስ ይሆናልና ስለዚህ ገና አንድ step ይቀረዋል። Step ኡ ገና አልተደጎሰም፣ ምክንያቱም ገበታ አልገባበትም ማለት ነው።
ውድ ተመልካቾቼ፣ እኔ እውነቱን ነው የምነግራችሁ። ልክ ብራና ሳይ እንግዲህ ጊዜው ከባድ ነው። የቤተ ክርስቲያን ቅርሳ ቅርሶች እየወጡ በአንድም በሌላ የሚሸጡበት ሁኔታ፣ በተለይ የውጭ ሀገር ሰዎች ይህንን በውድ ዋጋ ነው የሚገዙት። ከዛ ጠጋ ብዬ እንደውም ፖሊስ ሁሉ ልደውል ነበረ። ከዛ አባታችንን ጠጋ ብዬ ስጠይቃቸው እውነት ነው ወንድሜ ለካ እንዲህ ተጽፎ አዟቸው ነው። እና እስቲ ወንድሜ ይህንን ድርሳነ ቅዱስ ሚካኤልን ለማጻፍ ለምንድን ነው ያሰብከው?
እኔ ለቤተ ክርስቲያን ነው። እንደ አጋጣሚ ብዙ መጽሐፍቶችን እንደዚህ ጀርባውን ሲደጉሱ ለዚህ የሚያስፈልጉ ማቴሪያሎች እኛ ጋር ግብአቶች አሉ። ይህንን የሚደጉሱበት እሱን፣ አዎ ገበታውን እሱን ለመውሰድ ሁልጊዜ ይመጣሉ እዚህ እና በሚመጡ ሰዓት ይህን አይነት ነገር ለቤተ ክርስቲያን ቢያዘጋጁልን እና በገጠር ቤተክርስቲያኖች አሰባስቤ ብታመጡልኝ ይጻፍና አሰባስባለሁ። ስለዚህ አዘጋጅቼ አመጣልሃለሁ፣ ታየውና ከዛ ወዲያ ታሰባስባለህ በማለት ያው ይዘው መጥተዋል እንደተባለው።
ውድ ተመልካቾቼ ይኸውላችሁ በጣም ብዙ ነው በእውነት። ለካ እነዚህ ጥበበኞች የሉም ብለን ነው ብዙዎቻችን የምናስበው። እኔ አንድ ወቅት ላይ ወደ ትግራይ ክልል፣ ማነው አስታውሱ፣ በትግራይ ክልል ላይ ሄጄ መቀሌ አይደለም፣ አክሱምም አይደለም፣ እንደርታ፣ ተንቤን አካባቢ ላይ ሄጄ፣ ውድ ተመልካቾቼ፣ ተንቤን አካባቢ ላይ እንዲህ አይነት ሰው አግኝቼ እጅግ በጣም ተደስቼ ነው የመጣሁትና ከብዙ ዓመት በኋላ እንግዲህ ደግሞ ለካ የብራና መጽሐፍ ዛሬ ማጻፍ ይቻላል።
አድዋ፣
ይኸውላችሁ ይታያችኋል። አባቴ ስንት ገጽ ነው አሁን?
ስንት ገጽ መስላችሁ? ለምሳሌ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 ሲባዛ በሁለት፣ 19 ሲባዛ በሁለት
38።
አይደለም።
19 በሁለት።
አዎ።
38።
19 ሲባዛ በሁለት አይደለም። 19 ሲባዛ በአራት ማለት ነው። በአራት ማለት ነው። 76 ቅጠል ማለት ነው። ገጽ ለማግኘት ደግሞ ሲባዛ በሁለት እናደርገዋለን። ስንት ማለት ነው? 140፣ 152 ገጽ ማለት ነው።
እሺ ውድ ተመልካቾቼ አሁን ይታያችኋል እንግዲህ 170፣ 152 ገጽ አካባቢ ነው። እንግዲህ ከፍየል ቆዳ ነው የተዘጋጀው። ዛሬም እነዛ የምንመካባቸው የአባቶቻችን እጆች ዛሬም አሉ። ዛሬም እዚሁ መሀል ከተማ አዲስ አበባ ላይ ቀለም በጥብጠው ብራና ፍቀው መጽሐፍትን የሚያዘጋጁ ቅዱስ እጆች አሉ ማለት ነው። የአባታችንን ስልክ ከስር አስቀምጥላችኋለሁ። ለየትኛውም ለወደዳችሁት ቤተክርስቲያን፣ ለምትፈልጉት ታቦት እንደዚህ ማሰራት የምትፈልጉ ከሆነ ስልካቸውን የአባታችንን አስቀምጥላችኋለሁ። እንግዲህ ውድ የሱላማጢስ ሚዲያ የዩቲዩብ ቻናል ቤተሰቦቼ ይሄ የምታዩት እንግዲህ ይኸው ድርሳነ ቅዱስ ሚካኤል ነው። አባታችን አሁን ስንት ጊዜ ፈጀቦት?
3 ወር፣ 3 ወር።
3 ወር ፈጀቦት። እንግዲህ ይሄንን ቅዱስ መጽሐፍ ለማዘጋጀት ስንት ፍየል ፈጀ?
ቅድም ስንት ገጽ ነው ያለው? 76 ቅጠል ማለት 76 ፍየል ማለት ነው።
እግዚኦ በሉ። ይኸውላችሁ ይሄ የምታዩት ብራና መጽሐፍ እንግዲህ 76 ፍየል ነው የፈጀው። 76 ፍየል ተበልቷል ማለት ነው። ይሄንን ለማዘጋጀት አባታችን በጣም እጆት ይባረክ በእውነት። እንደዚህ ይሄ ታሪካችን ነው። ኢትዮጵያ ውስጥ ነው ያለው፣ ሌላ ቦታ የለም። የጥንት ነው። ጥንት ቢሆንም ግን ወደዚህ ወደ አሁን ብዙ ነገር ዲጂታል እየሄደ ነው። ድርሳነ ሚካኤልን በስልካችን ማግኘት እንችላለን። ስንክሳርን በስልካችን ማግኘት እንችላለን። ነገር ግን ይሄ ዘላለማዊ ነው። ኮፒ በሰው ጠጋ አድርግልኝ። ይሄንን አሁን print ራሱ እንደዚህ አሳምሮ አይጽፍም፣ ወይም በኮምፒውተር ብንጽፈው እንደዚህ አሳምሮ አይጻፍም። እንግዲህ በጥቁርና በቀይ ቀለም ነው የተጻፈው። ሁልጊዜም ስመ እግዚአብሔርና ስመ መላእክት፣ ያው የመላእክትም ስም ስመ እግዚአብሔር ስላለበት በቀይ ይጻፋል። አይደለም አባቴ?
ቀዩ ከእጽዋት ይወጣል፣ ጥቁሩ ከእጽዋት ይወጣል። እኔ የማወጣው ይህንን ቀለሙ ራሱ የሚገዛ አይደለም። ከእጽዋት ይሰባሰባል። አዎ፣ ተሰባስበው የእህል አለ፣ ከእንጨት አለ፣ እንደዚህ አይነት ተሰባስበው አዘጋጃጃት ነው። ቀለሙ ቀዩ ራሱ ተገዝቶ አይደለም፣ የዘመናዊ አይደለም። እንጨት አለ፣ የሆነ እንጨት፣ ቀይ እንጨት ከዛ ነው የሚወጣው። ስለዚህ ይታወቃል።
ይታወቃል።
ችግር የለም።
እንግዲህ ሁሉም ነገሮች natural ናቸው። ምንም አይነት fabricated የተደረገ ከኢንዱስትሪ የተገኘ ግብአት የለም። ትናንት ጥንት አባቶቻችን እንደሚጽፉት ነው የተጻፈው። ከእጽዋት የተዘጋጀ ቀለም ነው የተዘጋጀው። ይሄ ደግሞ የፍየል ቆዳ ነው። በእውነት በራሳቸው እጅ ነው የተጻፈው፣ ሳይደክሙ ሳይሰለቹ። እስቲ ዋጋውን እንደው እንጠይቅና እስቲ እንደው እኛም አቅም ካለን እናዛለን ማለት ነው። አሁን ይሄ ስንት ነው አባታችን ዋጋው?
ዋጋው ትንሽ ቁርስ ከበላችሁ ነው እንዳትደነግጥ ብዬ ነው። ስለዚህ 100,000 ብር ነው የሚሸጠው። ስለዚህ 100,000 ብር ሲያንሰው አይደለም?
በስመ አብ።
በአሁን ጊዜ ቁጥሩ
እንግዲህ ዋጋው 100,000 ብር ነው። በደንብ ሰምታችኋል። 100,000 ብር እንግዲህ 76 ፍየሎች ናቸው የጨረሰው። አንድ ፍየል ስንት ነው ብላችሁ አንድ ፍየል ስንት ነው ብላችሁ አሁን ዋጋውን ስትሰሙ ልትደነግጡ ትችላላችሁ።
12,000 ብር ደርሷል ከነሰ
እንዴት 100,000 ብር ይሸጣል ብላችሁ ማለት ነው። እኔ ደግሞ ሞኙ በ2,000 ብር 3,000 ብር በቃ በላሁት ብዬ ነበር፣ አዛለሁ ብዬ ነበር። ለካ 100,000 ብር ነው። Calculate ሳደርገው ይመጣል።
ከ100,000 ብር በላይም ይሆናል። እንግዲህ አንተ አሁን 100,000 ብር ልከፍል ነው።
ያው አሁን እኔ ምንድነው ያው እንትኖች አድባራቶችን አሰባስቤ ቤተክርስቲያን ከጓደኞቹ ጋር አሰባስቤ።
የት ናቸው? የት ቤተክርስቲያን?
እኔ ምንጃር ሸንኮራ።
ምንጃር ሸንኮራ።
ለቅዱስ ሚካኤል ቤተክርስቲያን።
Okay፣ ምንጃር ሸንኮራ ወረዳ ላይ ለሚገኝ ለቅዱስ ሚካኤል ቤተክርስቲያን ይሄ ወንድማችን ፈርኒቸር ቤት ነው ያለው። አጋጣሚ ነው። ምንድነው ስሙ የፈርኒቸር ቤቱ? ትዕግስትና ለማ።
አድምቀው ነው።
አድምቀው። Okay፣ አድምቀው ፈርኒቸር ቤት የካባዶ G7 አካባቢ ነው የሚገኘው። እሱ ቤት ነው። አጋጣሚ ሳልፍ ነው በቃ ፍጥጥ ብዬ የመጣሁት። እንደውም ከመምጣቴ በፊት እኔማ ፖሊስ ጋር ልደውል ነበረ፣ የምን ቅርስ ነው እዚህ ጋር ደግሞ ብዬ ነበር። ያው እንደ ቤተክርስቲያን ልጅነት ሁላችንም ይመለከተናል ብዬ ስለማስብ አባታችን እጆቻቸው የተባረኩ ይሁኑ። ቆንጆ ቆይታ ነበረ ያደረግነው። አባታችንን ደግሞ ሌላ ጊዜ ሄጄ ሲዘጋጅ ሲጻፍ ምናምን አሳያችኋለሁ ማለት ነው። ውድ ተመልካቾቼ፣ ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ። የሱላማጢስ ሚዲያ ነው። ሄኖክ ነኝ። አመሰግናለሁ። እግዚአብሔር ያክብርልኝ። አባቴ የሚያስተላልፉት መልእክት ካለ የመጨረሻ መልእክታቸውን ተቀበሉ።
አመሰግናለን። በጣም ደስ ብሎኛል ዛሬ ይህንን ሚዲያም በጆሮ ሰማው ነበር። አጋጣሚ ዛሬ ነው የተገኘውና ስለዚህ ይህን እንድናገር በሚዲያ ላይ ይህንን እንዳስተዋውቅ ስለተፈቀደልኝ በጣም ነው የማመሰግነው። የተማርኩትም ቅድም እንደነገርከው ተንቤን ውስጥ ማነው ስሙ ይሄን ቀቀማ ገዳም የሚባል አለ ካወቅከው፣ እዛ አካባቢ ነው የተማርኩት። ትምህርት ምንኩስና እዛ ነው። ስለዚህ ደስ ብሎኛል በጣም ስለተገናኘን፣ ለወደፊትም እንቀጥላለን ብዬ አመሰግናለሁ።
Okay፣ አባታችን ስልኮትን ይሰጡኛል። ከስር ስልኮትን ወይ ይናገሩ፣ ችግር የለውም።
0903039432።
እስቲ ድገሙት።
0903039432።
እሺ፣ እኚህ ታላቅ አባታችን ቅድም እኔም ተንቤን አካባቢ ሄጄ ወደ ትግራይ እጅግ የተባረኩ እጆችን አይቼ ተገርሜ ተደንቄ በእውነት እዛው ብራና በሚዘጋጅበት ቤት ለ2 ቀን አድሬ በጣም ቅዱሳን የሆኑ ሰዎች ያሉበት አካባቢ ነው ተንቤን። በጣም የተወደደ አካባቢ ነው። እንግዲህ ዛሬ ብዙ መከራ ብዙ ስቃይ ያለ ህዝቡ ላይ እግዚአብሔር ያንን ችግሩን እንዲያሳርፈው የአምላክ ፍቃድ ይሁን። አባታችን ጋራ ሌላ ጊዜ በሌላ ፕሮግራም እንገናኛለን። አመሰግናለሁ።